የኦሮሚያ ክልል መግለጫ ጽንፈኛው ፋኖ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የፈጸመውን ዘግናኝና አጸያፊ ድርጊትን አውግዟል። የቢሮ ኃላፊ አቶ ኃይሉ አዱኛ በሰጡት መግለጫ ይህ የጭካኔ እጁ የቡድኑን እውነተኛ ማንነትና ዓላማ የገለጠ መሆኑን አንስተዋል።
የኦሮሚያ ብሔራዊ ክልላዊ መንግስት በጽንፈኛ ኃይሎች የሚፈጸመውን ዘግናኝና አሰቃቂ ግድያ አጥብቆ ያወግዛል። ዘላቂ ሰላምም ለማስፈን በትኩረት እየሰራ ይገኛል። በኦሮሚያ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን ደራ ወረዳ ጽንፈኛው ፋኖ በፈጸመው አሰቃቂ ድርጊት ለኦሮሞ ሕዝብ ያለውን ጥላቻ፣ ትላንት አንግቦት የተነሳውን ጥላቻ የገለጸበት፣ እድሉን ቢያገኝ ምን ሊፈጽም እንደሚሄድ ትላንትም በይፋ ሲናገር ነበረ። በተግባርም ያሳየበት አቻ የሌለው አረመናዊ ድርጊቱን ፈጽሟል።
በዚህ ጸያፍ ድርጊት ውስጥም ሸኔም የኦሮሞን ሕዝብ ትጥቅ በማስፈታት ለጠላት እንዲጋለጥ እንዳደረገ ገልጸው የጽንፈኞች ዓላማ አንድ ነው ብለዋል። ሸኔም ይሁን ፋኖ ታሪክ ይቅር የማይለው ግፍ በኦሮሞ ሕዝብ ላይ ፈጽመዋልም ነው ያሉት።
ጽንፈኞች ግባቸው አንድ ነው። የሚለያዩበት ነገር ቢኖር የሚናገሩት ቋንቋ ብቻ ነው። ሽብርተኛው ሸኔም አሰቃቂ ግድያዎችን በኦሮሞ ሕዝብ ላይ ሲፈጽም ከርሟል። የኦሮሞ ሕዝብ ልማቱን እንዳይሰራ በማደናቀፍ፣ ንብረቱን በመዝረፍ፣ አሰቃቂ ግድያዎችን በመፈጸም አቻ የሌለው ድርጊት ሲፈጽምበት ኖሯል።
የሁለቱ የጥፋት ኃይሎች ድርጊት የኦሮሞንና የአማራን ሕዝብ ለመነጠል የሚያደርጉት እንቅስቃሴ በመሆኑ ሕዝቡ አሁንም በጋራ መቆም እንደሚገባው አስገንዝበዋል። መንግስት የሰላማዊ ዜጎችን ሰላምና ደህንነት ለመጠበቅ በጽንፈኞችና አሸባሪዎች ላይ የሚወስደውን አስፈላጊ እርምጃ አጠናክሮ ይቀጥላል። በሚወሰደው እርምጃ ላይ ሕዝባችን አንድነቱንና አብሮነቱን አጉልቶ ትብብሩን እንዲያጠናክር የቢሮ ኃላፊ ጠይቀዋል።
የነዚህ ሽብርተኛ ቡድንና ጽንፈኛ ቡድኖችን እኩይ ተግባር በመገንዘብ አንድነቱን እንዲያጠናክር፣ ወንድማማችነቱን እንዲያጠናክር፣ መንግስት በእነዚህ ጽንፈኞች ቡድን ላይ እየወሰደ ያለውን እርምጃ ከመንግስት ጎን ሆኖ እንዲፋለማቸው ጥሪ እናቀርባለን። የህግ የበላይነትን ለማስከበር ሁሉንም የጸጥታ አካላት አሰማርቶ የህዝቡን ሰላምና ደህንነት ለማስጠበቅ በቁርጠኝነት ይሰራል። ህዝባችን ተረጋግቶ አንድነቱን ጠብቆ ወንድማማችነቱን አጎልብቶ የጽንፈኛ ኃይሎችን እንዲሁም የሽብርተኛ ቡድንን እኩይ ዓላማ ተገንዝቦ እንዲያከሽፍ፣ አንድነቱን እንዲጠብቅ መንግስት የሚወስደውን እርምጃ አጠናክሮ የሚቀጥል ይሆናል።